አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁና የተወደዳችሁ ውድ የሀገሬ ልጆች እንደምናችሁ፣ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ መጥቻለሁ በቪዲዮ ማለት ነው፣ ቀጥታ ማለት ነው። እንደምናችሁ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁት ፍትህ እስር ቤት ለሚሰቃዩ እህት ወንድሞቼ፣ በመጀመሪያ ቻናሌ እንደተዘጋ መጀመሪያም የመጀመሪያ ላይ የነበረው ዩቱብ ቻናሌ ሁሌም ድምጽ ለእስር ቤት ልጆችና ለምስኪን፣ ለተቸገሩ፣ ለታመሙ share በማድረግ ያኔ share ም ባልደርስ ምናምን ቪዲዮ በመስራት እታወቃለሁ ብዬ አስባለሁ። ሌላ ስራዬ አንድ ደግሞ በምግብ ስራ ነበር የሚታወቀው ማለት ነው። የማዳምን kitchen ክክክክ እያደረኩ ነበር የሚመጣው። ዛሬ ደግሞ እንግዲህ በአዲስ ቻናል መጥቻለሁ። ቻናሌ ተዘግቷል ማለት ነው። ኢንሻላ እንደሚከፍትልኝ ተስፋ አለኝ። ዱአ አድርጉልኝ ማለት ነው። እና እንደምናችሁ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ተመልሰንም ቤተሰብ እንሆናለን ማለት ነው። በመጀመሪያ እስር ቤት ለሚሰቃዩ ወገኖቻችን ፍትህ እንጠይቅላቸው። እኛም ራሳችን እስር ቤት ለሚሰቃዩ እህት ወንድሞቻችን ዱዓ እናርግላቸው፣ ፍትህ እናርግላቸው፣ እንለምንላቸው። ዩቱባችሁ ከፍ ያለ ልጆች share አድርጋችሁ share አድርጉ። እስር ቤት የሚሰቃዩ እህት ወንድሞቻችን share በማድረግ እንድንተባበራቸው። አሁን እኮ እኛ እስር ቤት የሚሰቃዩ በፊት አንድ ችግር ሲመጣ ሮጦ የሚሮጡልንና የሚያደርሱልን እህት ወንድሞቻችን ጨርሶ እስር ቤት ገብቷል ማለት ነው። አሁን ለነሱ ግን አንድ ድምጽ ሆኖ የሚታገልላቸው ጠፍቷል ማለት ነው። በእኛ ምክንያት ደግሞ እስር ቤት የገባ ስንት ሰው አለ ማለት ነው። እና አሁን ያለን አማራጭ እኛ የቀሩ ልጆችን አንደኛ የገቡትን ለማውጣት እና መታገል መታገል አለብን ማለት ነው። እስር ቤት የሚሰቃዩ እህት ወንድሞቻችን በጣም አደጋ ላይ ውስጥ ነው ያሉት። ወላሂ ህጻናቶች ምናምን የተሰቃዩ ነው ያሉት ማለት ነው። እና በቃ ምን ብዬ ልንገራችሁ እና ቪዲዮውን እንደምታዩት ነው፣ ምን ሚዲያውን እንደምታዩት ነው ማለት ነው። አላህ ይድረስላቸውና ዱዓ በማድረግ የደረስን ደግሞ share በማድረግ እነዚህን እህት ወንድሞቻችን ማዳን አለብን። ሌላውን ነገር ትተን እነዚህ እህት ወንድሞቻችን አንድ ነገር ተደረገ ከተባለ በምን ሚዲያ ወላሂ የዛች ቀን ሁሉም ምን ሚዲያ ላይ እንደዚህ እስር ቤት የሚሰቃዩ እህት ወንድሞቻችን ምንም መፍትሄ ካጡት ነገር ሁሉ በእርዳታ ሌላ ነገር አንድ ነገር ከተፈጠረ በእርዳታ በምን ብዙ ሰዎች ይነሳሉ ማለት ነው። ነገር ግን እዚህ ላይ እስር ቤት የሚሰቃዩ እህት ወንድሞቻችን ብዙዎቻችሁ ተሰቃዩ፣ ብዙ ልጆች ተሰቃዩ። ምክንያቱም በፊት እነሱ ራሳቸው ነበር ድምጽ የሚሆኑት ለሌላው። አሁን ድምጽ የሚሆንላቸው ጨርሶ ዋና ዋናው ጨርሶ ገብቷል አለ። አሁንም ዋና ዋና ግን ያ ለምን ድምጽ እንደማይሆኑ መንግስትስ ደግሞ ለምን እንደማይደርስላቸው እኔ በጣም አሁን እስካሁን ድረስ ጥያቄ ሆኖ የተቀመጠብኝ ነገር አብይ ምንም ነገር አላቃተውም እስካሁን ድረስ። ግን እስር ቤት የሚሰቃዩ እህት ወንድሞቻችን እንዴት አይታደጋቸውም የሚል እንትን ጥያቄ አለብኝ በውስጤ ማለት ነው። እና ለሁላችሁም ይሄ ቦታ ጥያቄ እንደሆነ አላቅም ይሆናል ብዬ ነው የማስበው። ሁላችሁም ጥያቄ ላይ ናችሁ እና ብዙዎቻችሁ እያለቁ ነው፣ ብዙዎቻችሁ እያለቀሱ ነው። እና አሁን ሀገራችን ሰላም የኔ ያክል ከደረሰች እነዚህን ወጣቶችም እንደዛው ለምን አይታደጋቸውም የሚል ጥያቄ አለብኝ ማለት ነው። እና ወላሂ ነው የሚላችሁ፣ እኛ እኮ ድምጽ ለመሆን የግድ የእናቴ አብሬ የተወለድኩት በአንድ ሆድ የወጣሁት ወንድሜ እዛ ቤት እስር ቤት ገብቶ አልተሰቃየም ብዬ አይደለም ድምጽ መሆን የምችለው። ግን ባይገባም እኔ ሌሎቹም ለእኔ ወንድሜ እህቴ ናቸው ማለት ነው። ስለዚህ ለነሱ እኔ ድምጽ መሆን አለብኝ ማለት ነው። አንድ ኢትዮጵያዊ እስከሆነ ድረስ፣ አንድ እህት ወንድማሞች እስከሆነ ድረስ፣ በዲናችን አንድ እስከሆነ ድረስ፣ በሀገራችን አንድ እስከሆነ ድረስ፣ በሃይማኖታችን ብንለያይም አንድ ነን ማለት ነው። ስለዚህ ለነዚህ ልጆች መታገልና ድምጽ መሆን አለብን ማለት ነው። እና እህት ወንድሞቻችን እየተሰቃዩ ነው። ሙቀት በመጣሳት በሙቀት እየተቃጠሉ ነው። በብርድ በመጣሳት በብርድ እየተቃጠሉ ነው። የቀዘቀዙ ነው ያሉት።
በአንድ ቲሸርት እኛ ጃኬት እንቀይራለን፣ አንዱ ቢበርደን አንዱን እንቀይራለን። የሙቀት ጊዜ AC በራሳችን፣ የራብን ጊዜ ምግብ በራሳችን የተዘለጥን ያለ ነው ማለት ነው። እነሱ በሁሉም የወጡ ሆኖ የተሰቃዩ ነው ያሉ። ስለዚህ ለነዚህ እህት ወንድሞቻችን ድምጽ መሆን አለብን። ድምጽ መሆን አለብን። እነዚህ እህት ወንድሞቻችን እየተሰቃዩ ነው ያሉት። እኛ ግን ምንም ያልመሰለን ልጆች አለን። አንድ ሙዚቃ እንደምንም አንድ ሙዚቃ ወጣች ከተባለ ያችን ሙዚቃ ቲክቶክ ላይ ብታዩ፣ ኢንስታግራም ብታዩ፣ ሁሉም mini ሚዲያ ላይ ያቺ ሙዚቃ ነው የምትታየው። FB ብትገቡ ያቺ ሙዚቃ ነች የምትታየው። ለምን ይሄ መሆን አለበት? ሙዚቃውን ደርስበታለን። አንድ ሰው ከአንድ ሰው ያንን ሰው ብቻ ማባረር ሳይሆን አንድ ሰው ለቀልድም ዘረኝነት ወይ የሆነ ነገር ያነሳል። ለምን? እሱ ቤቱን ለማሳደግ ነው። አንድ ሰው ወይ prank ያደርጋል፣ ቤቱን ለማሳደግ ነው። አይደለም ለእስር ቤት ድምጽ ለመሆን አይደለም፣ ወይም ለሆነ ነገር አይደለም። ነገር ግን ማንኛውም ሰው የሆነ ችግር የሆነ ነገር ድንገት የተፈጠረ ነገር ይዞ ከመጣ ቤቱን ለማሳደግ መሆኑን ይወቁ። Follow ፍለጋ መሆን የሌላ ዜጋ ለምንድን ነው ለሀበሻ ለእኛ የሚጨፍርልን? ሀገራችን እንትን ስላለ ነው። አንዳንድ ልጆች ሌላ ዜጋ ሆኖ የኢትዮጵያ ሙዚቃ አቅፎ የሚጨፍሩ የኢትዮጵያን የሆነ ነገር ሲሰማ እኮ የእኛን ይዞ እኮ ነው። ለምን እነሱ ለምንድን ነው የሚጨፍሩልን? እነሱ እኮ follow ፍለጋ እኮ የሚጨፍሩልን follow ፍለጋ፣ like ፍለጋ እሱን እየፈለጉ ነው ለእኛ ጋር። እኛ ግን ለእኛ የጨፈረልን መስሎን ማለት ነው። አንዱ ደግሞ ምን ላልሆነ የሆነ እንትን አይቼ የኢትዮጵያ ምንድነው ሴት ፈልጋለሁ ነው ምንድነው ያለው። ከዛ እያለቀሰ ሁላ ማለት ነው። የሆነ ጊዜ ታዘብኩት ነው። እና እሱ ምን ፈልጎ ነው? እውነትም የኢትዮጵያውን ሴት ፈልጎ ሊሆንም ይችላል፣ ግን ፈልጎ ይሆን እሱ ግን ብታየው ቤቱ ሞቋል በኢትዮጵያ ሕዝብ ማለት ነው። ገብቷችኋላ? የኢትዮጵያ ሕዝብ የእሱ ቤት follow over over ባልኳችሁ over ወጥቷል። በቃ like over እንዲህ እሱ እኮ የፈለገው follow ስለሆነ እኛን እያስነፋን ነው ያለው። እኛን ከስራችን ውጭ ያደረገን ነው ያለው። እኛን ከስራችን ወደ ኋላ ያስቀራን ያለው እንጂ እኮ እሱ የጨፈረልን ለእኛ መስሎን ነው እንጂ እኛን ወደ ኋላ ያስቀራን ነው ያለው። ገብታችኋላ? እና እኛ ደግሞ እዛ ስር አለን comment like እያረግን ምን እያረግን እያማሞቅን share እያረግንለት የእኛስ እህት ወንድሞቻችን የእኛስ ወገኖቻችን እስር ቤት እስቲ ልንገራችሁ፣ እስር ቤት የሚሰቃዩትን ወንድሞቻችን ይዞ መጥቶ አሳይቷችሁ ያውቃል? ለምን እንደማያመጣችሁ ታውቃላችሁ? የሌላ ዜጋ እስር ቤት የሚሰቃዩ እህት ወንድሞቻችን በእንትን አድርጎ አምጥቶ አሳይቷችሁ ያውቃል? አያውቅም። ምክንያቱም እናንተ ስለማትከታተል የሆነ ነገር እነሱ የሚፈልጉት አጨብጫቢውን ነገር ይዞ ይመጣሉ። ለምን? ከሱ ጋር ከኋላው እንድናጨበጭብ ማለት ነው። ገብቷችኋል? ስለዚህ እኛም ጥንቃቄ እኛም ጠንካራ መሆን አለብን። እኛም ጥንቃቄ ማድረግ አለብን። እኛም ጠንቀቅ ማለት አለብን። ለእህቶቻችን ማን አላቸው? ለወንድሞቻችን ማን አላቸው? ወገኖቻችን እኮ ናቸው እነሱ። እነሱ እኮ ወገኖቻችን ናቸው። ያለቀሱ ነው፣ የተሰቃዩ ነው፣ የሞቱ ነው። እዛ እስር ቤት ውስጥ የሞቱ ነው ያሉት። መፍትሄውስ ምንድን ነው? መፍትሄ እኮ ጠፋን። እስር ቤት የተሰቃዩ እኮ ነው ያሉት። ማን አላቸው ከጎናቸው? እኛ ከጎናቸው ካልሆንን፣ እኛው ካልጮህንላቸው፣ እኛ እኮ ከሌላ ሀገር የሆነ ነገር ተፈጠረ ከተባለ እኛ ወደ ኋላ እንላለን? አንልም፣ አንልም። ይኸውና እኛ እህት ወንድሞቻችን እያለቁ ነው ያሉት ማለት ነው። እስር ቤት ላይ እየተሰቃዩ ነው ያሉት። መፍትሄ ማን ነው የሚሰጠን? ያ ረብ አንተ ስጠን መፍትሄ። ግን ቢሆንም ሰውም መፍትሄ ሰውም ያመጣል። ለምን አላህ ስብሓነ ወተዓላ ሰው ለሰው መድኃኒት ነው ብሏል። ስለዚህ ሰበቡን ማድረስ አለብን፣ share ማድረግ አለብን፣ ማልቀስ አለብን፣ ወጥተን መጮህ አለብን። እህት ወንድሞቻችን ያሉትን እንኳን የቀሩትን እንኳን እንታደጋቸው።
እባካችሁ አዳዲስ ነገር ሲመጣ እሱን share ስታደርጉ ከምትቆዩ፣ በሱ ሰዓታችን ጊዜያችን ከምንጨርስ እባካችሁ ድምፅ እንሆንላቸው ለወንድም እህቶቻችን፣ እህት ወንድሞቻችን እንዳያልቁ እና ፍትህ እንጠይቅላቸው። ለወንድም እህቶቻችን ፍትህ እንጠይቅላቸው። እነሱ እኮ እያለቁ ነው። ከነሱ በላይ እናታቸው የተሰቃየች ነው ያለችው። ስንት ወር ሆነ እስር ቤት መግባት ከጀመሩ እኮ ይኸው 8፣ አሁን ይሄ እስከ ሳውዲ ይሄን ያክል ያዙ፣ ይሄ ገባ፣ ይሄ ሾርጣ ከተባለ አመት ልሞላ እኮ ነው። አመት አመት ከዛ በፊት የተቀመጡ ራሱ አሉ። አሁንም ድጋሜ የተደገመ ነው ያለው። አዲስ ኮረና መጣሉ። አዲስ ይሄ ጭንቀት ጊዜ ይሄ ጊዜ ሳይደርስባቸው እንጩ፣ ወላሂ ሰልፍ ይውጡ። ኢትዮጵያ የደረሳችሁ፣ ኢትዮጵያ ያላችሁ ሰልፍ ወጥተን ሰልፍ እንዲወጡ መተባበር አለብን። የታለ ሙስሊሞች የት ናችሁ? ወላሂ ሙስሊሞች የት ናችሁ? ህዝብ እኮ እያለቀ ነው። ክርስቲያን፣ ኦርቶዶክስ፣ ሁሉም በየሃይማኖቱ ሁሉም ጸሎት ማድረግ አለበት። ሁሉም ወጥቶ መጮህ አለበት። እንዴ ማን አለን? ማን አለን? ማን ኖሮን ነው እንደዚህ? ኧረ ወላሂ ላኢላሀ ኢለላህ፣ እኔ እንጃ፣ እኔ እንጃ። ወላሂ በጣም ነው የሚያስፈራው። ከዚህም በላይ በዛም በታፈነው ህዝብ ሌላም ሰው ይዞ አምጥቶ እየጨመሩበት እንደገና ሌላ አዲስ ኮሮና አዲስ በሽታ እየተባለ በዚህ ከጨመሩባቸው ምን መፍትሄ ያላቸው? እንዳለ ማለቃቸው ነው። እንዴ እኛ ሀበሻ እኮ በጣም እያለቀ፣ በጣም እየተሰቃየ፣ በጣም ስንት መከራ የደረሰብን ነው። ይሄ ግን የራሳችን ጥፋት ነው ብዬ ነው የማስበው። አላህ ያወረደብን ቅጣት ነው። ለምን እንደሆነ አላውቅም። እና ያው ይህም ቅጣት ያወረደብን አንዳችን በዘረኝነት እንባላለን፣ አንዳችን በሃይማኖት፣ አንዳችን በግጭት፣ በብዙ ነገር ስለምንጋጭ ያ ቅጣት ነው እኛን እስካሁን ድረስ ለዚህ ያሰቃየን ያለው ማለት ነው። እና አላህ ከእንደዚህ አይነት ስቃይ ከእንደዚህ አይነት መከራ አላህ ይጠብቀን፣ አላህ ይጠብቀን ውዶቼ፣ አላህ ይጠብቀን። ከባድ ነው ይሄ፣ በጣም ከባድ ነው። እኔ ከምንም በላይ ሀገራችን፣ ቤተሰቦቻችን፣ እናት አባቶቻችን የተሰቃዩ ዝም ብለን አይተናል አይደል እንዴ? አሁን እንደገና ወንድሞቻችን ከእስር ቤት የተሰቃዩ እያየን ያለ ነው። ምንም ማድረግ አንችልም፣ እሱ መፍትሄውን ካላመጣ በስተቀር ማለት ነው። ነገር ግን ድምፅ መሆን አለብን፣ መጮህ አለብን። በቃ እንጩህ፣ ወላሂ እንጩህ። ምን ሚዲያውን ልቅልቅ እናርገው። ወንድሞችን አለቀ። አረብኛ እናውቃለን። አሁን እኔ አረብኛ ብዙም አላውቅም፣ ግን አረብኛ የምታውቁ፣ እንግሊዘኛ የምታውቁ ሁላችሁ ምን ሚዲያውን ለቅልቁት፣ ፍትህ በማለት በገባችሁ ቋንቋ፣ በገባችሁ ቋንቋ ጥቁር ልበሱ፣ ጥቁር ወላሂ ነው የሚላችሁ። መፍትሄው እሱ ብቻ ነው የሚያመጣው። ወላሂ አዳዲስ challenge አውጥታችሁ፣ አዲስ challenge ፈጥራችሁ ለእስር ቤት ለሚሰቃዩ እህት ወንድሞቻችን መታገል አለብን። እውነቴን ነው የሚላችሁ። ወላሂ እኔ ከዚህ በላይ ምንም የሚለው ነገር የለኝም። ሰላም አለይኩም ወራህመቱላሂ ወበረካቱ።